በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በሀገራችን በኢትዮጵያና በመላው ዓለም የምትገኙ ሕዝበ ክርስቲያን በሙሉ የክብር ባለቤት እግዚአብሔር አምላካችን እንኳን ለ2017 ዓመተ ምህረት የቅድስት ድንግል ማርያም ጾመ ፍልሰታ በሰላም አደረሰን አደረሳችሁ። ታብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን እጅግ ታከብረዋለች። ሉቃስ 1 ቁጥር 46። ይህንን አረፍተ ነገር የተናገረችው ማኅደረ መንፈስ ቅዱስ የሆነችው ቅድስት ድንግል ማርያም ናት። ቅድስት ድንግል ማርያም እግዚአብሔር ዓለምን ለማዳን በሰራው ሥራ ሰውነታችንን ለመዋሃድ የመረጣት ምርጥ የፍጥረት ወገን ናት። ፍጥረት ሁሉ በእግዚአብሔር ለእግዚአብሔር ተፈጥረዋል፣ የእግዚአብሔርም ነው። የቅድስት ድንግል ማርያም መመረጥም በእግዚአብሔር ለሰው የተደረገ ምርጫ ነው። የሰው መዳን ከጥንቱ ከጥዋቱ በእግዚአብሔር ልዩ አሰራር እንደሚከናወን በነቢያት የተገለጸ ነበረ። አኮ በተንባል ወአኮ በመልአክ አላ ለሊሁ እግዚእ ይመጽእ ወያድኅነነ። በአማላጅም አይደለም በመልአክም አይደለም፣ እሱ ራሱ ጌታ መጥቶ ያድነናል እንጂ የሚለው የነቢየ እግዚአብሔር ኢሳይያስ ትንቢት ይህንን ያስረዳል። ቃለ ትንቢቱ ደህንነታችን በጌታ ቤዛነት እንደሚከናወን ያረጋግጣል። ይህም ሊሆን የቻለው ከፍጡራን ወገን በደሙ ቤዛነት ፍጡራንን የሚያድን ስለሌለ፣ ከዚህ አንጻር የሰው መዳን በእግዚአብሔር አሰራር በደም ቤዛነት ከሆነ በደሙ ቤዛነትም ዓለምን ማዳን የሚችል ከፍጡር ወገን ስለሌለ መዳናችን በእግዚአብሔርና በእግዚአብሔር እጅ ብቻ የተንጠለጠለ ነበረ። እግዚአብሔር በደሙ ቤዛ ሆኖ ዓለምን ለማዳን ደግሞ ደም ሊኖረው ይገባ ነበር። በመሆኑም እግዚአብሔር በክዋኔው ደም የሌለው ስለሆነ ለቤዛ ዓለም የሚፈስ ደምን ገንዘብ ማድረግ ነበረበት። ይህንን ደም ለመዋሃድ ቅድስት ድንግል ማርያምን መረጠ። ለዚህ ብቁ እንድትሆንም በእሷ ላይ ስራውን ሰራ። በምርጫውም መሰረት ከቅድስት ድንግል ማርያም ደማዊ ስጋንና ነፍስን ተዋህዶ ለቤዛዊ መስዋዕት መንገዱን አመቻቸ። ቅድስት ድንግል ማርያም በነገረ ድህነት መሰላል ለመሆን በእግዚአብሔር የተመረጠች በመሆኗ አንቀጸ አድህኖ ወይም የድህነት በር ትባላለች። ቅድስት ድንግል ማርያም ለዚህ ታላቅ ነገረ ድህነት መመረጧ እጅግ ታላቅ ዕድል መሆኑን ስለተገነዘበች ታላላቅ ስራዎችን ሰርቶልኛልና በማለት እግዚአብሔርን በመዝሙር አመሰገነች፣ አከበረችም። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ የቅድስት ድንግል ማርያም የምስጋና እና የአምልኮ መዝሙር የእኛም መዝሙር ነው። እግዚአብሔር ለቅድስት ድንግል ማርያም ታላላቅ ስራዎችን እንደሰራ ለእኛም ብዙ ታላላቅ ስራዎችን ሰርቶልናል፣ እየሰራልንም ነው። ለሰራልን አምላክ እንደ ቅድስት ድንግል ማርያም ታላቅ ክብርን መስጠት ይገባናል። ለእግዚአብሔር የምንሰጠው ክብርም በቃል ብቻ የሚገለጽ ሳይሆን በተግባር የሚታይ ሊሆን ይገባል። የድንግል ማርያም መንፈሳዊ ሕይወት በማስተዋል፣ በትህትና፣ በትዕግስት፣ በርኅራሄ፣ በመታዘዝ፣ በንጽህና፣ በቅድስና፣ በክብርና በበረከት የተሞላ እንደሆነ በቅዱስ መጽሐፍ ከተጻፈው ስነ ሕይወትዋ መረዳት እንችላለን። ታዲያ በእርሷ ክብርና ተማህጽኖ የምንተማመን ልጆቿ የእሷን ያህል እንኳ ባንችል ወደ እርሷ የሚጠጋጋ መንፈሳዊ ሕይወት ሊኖረን ይገባል። ይህም የምናደርገው ለእግዚአብሔር ክብርና ለእኛ መዳን ሲባል ነው። እኛ እግዚአብሔርን ስናከብር እንከበራለን፣ እንድናለንም። ለእግዚአብሔር ክብር የማንሰጥ ከሆነ ግን ውጤቱ መከበር ሳይሆን ሌላ ነው የሚሆነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ እኛ በየጊዜው ጾምን እንድንጾም ያስፈለገበት ዋናው ምክንያት ፈቃደ ሥጋችንን በመግራት ለእግዚአብሔር ታዛዦች እንድንሆን ነው። ጾም የኃጢአት መግቻ መሳሪያ በመሆኑ ልጓመ ኃጢአት ተብሎ ይታወቃል። በዚህም ሰውነታችንን ለግብረ ኃጢአት ከሚያጋግሉ ምግቦች አርቀን በሰከነ መንፈስ እግዚአብሔርን እያሰብን ኃጢአታችንንም እያስታወስን በንስሐ ወደ እርሱ ለመቅረብና ለሱ ለመታዘዝ እንጾማለን። የጾም ጥቅም ከጥንት ጀምሮ የታወቀ በእግዚአብሔርና በሰውም ተቀባይነት ያለው ነው። እግዚአብሔር ከመስዋዕት ይልቅ መታዘዝን ይወዳልና በጾምና በጸሎት ለሱ ልንገዛ ልንታዘዝ ይገባል። እግዚአብሔር በቅድስት ድንግል ማርያም ማኅፀን ሊያድር የቻለው እንዳልኸኝ ይሁንልኝ ብላ ታዛዥነቷን በገለጸች ጊዜ ነው። እኛም እንደሷ እንዳልከን ይሁንልን እያልን እንደሷ ታዛዥ መሆን አለብን። ዛሬ በዓለማችን ያለው መተረማመስ ለእግዚአብሔር ያለመታዘዝ ያመጣው ጣጣ እንደሆነ ማንም አይስተውም። መታዘዙ ቢኖር ኑሮ የሰው ልጅ ሰውን የሚያድን ብቻ እንጂ ሰውን የሚገድል መሳሪያ አያመርትም ነበር። ምክንያቱም እግዚአብሔር ወንድምህን እንደ ራስህ አድርገህ ውደድ አለ እንጂ ግደል ብሎ አላዘዘምና ነው። አሁንም በዚህ ባለንበት ዓለም በጣም ተባብሶ የሚገኘው የመጠፋፋት ዝንባሌ ለእግዚአብሔር በመታዘዝ በሰላምና በፍቅር ካልተቋጨ ዳፋው አስከፊ መሆኑ አይቀርም። ከዚህ አንጻር ዛሬ ለሰው ልጆች ሁሉ የምናስተላልፈው መልእክት በፍቅር ከሆነ ትንሹም ለሁሉ ይበቃልና ያለውን በጋራ በመጠቀም በፍቅርና በሰላም እንኑር። ፍትህና ርትዕም ለሰው ልጅ መነፈግ የለበትም። ሰው በምድር ላይ ሰርቶ የመኖር መብቱ ሊከበርለት ይገባል። ይህንን ማድረግ ማለት ለእግዚአብሔር መታዘዝ ማለት ነው። ስለሆነም ለእግዚአብሔር ክብርና ራሳችን መዳን ስንል ለእርሱ በመታዘዝ በሕይወትና በሰላም እንኑር። በመጨረሻም በጾመ ማርያም ሱባኤ ስለ ሀገር ሰላምና ስለ ሕዝብ አንድነት በመጸለይ፣ በልዩ ልዩ ምክንያት በመከራ ላይ ወድቀው የሚገኙ ወገኖቻችንን በሚያስፈልጋቸው ሁሉ በመርዳት ሱባኤውን እንድናስተላልፍ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። መልካም የሱባኤ ወቅት ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር፣ አሜን።